እውነት ቤተሰቦቼ በ comment ኣችሁ በጣም ነበረ ፈታ ዘና ያልኩት። ይቺ ልጅ ጥብ እያረጋችሁ በስድብ እያሰጣችሁልኝ ነበር በቪዲዮ ስር ማለት ነው። እዚህ እነ ናሆም ቤት ያለችው ልጅ ደግሞ ጭራሽ ከምሩዬ ጋራ እኩል ልትሆን ያምራታል እንዴ! በጣም ነው የምታስጠላው። በጣም ብዙዎቻችሁ እኔ ልጅቷን እንደጠላኋት እናንተም ጠልታችኋታል። አንዳንድ ሰው አለ በቃ ሲያወራም ሆነ ምንም ሲል የሚያምርበት፣ ይቺ ግን የሆነች በቃ ወዟ የተመጠጠ ነገር ማለት ነው። እና ያው እኔ የምሰድበው በድራማው ላይ ባየሁት ነገር እንጂ ልጅቷን በአካል ስለማላቃት በአካል አይደለም እንትን የምለው እኔ በ normal physical ሳይሆን በቃ ድራማው ላይ ነው። ድራማው ላይ በጣም የምታደርገው ነገር ያስጠላኛል። በጣም ነው የምጠላት እውነት ለመናገር። ለምን በተለይ ናሆምና ምሩን ለማለያየት እየሞከረች ስለሆነ በጣም ነው ደሜን የምታፈላው። ኪራም በቅናት እየተንገበገበ ነው። ጽናትም ከጓደኛዋ ጋር ከአብሮ አደገው ጋራ ሊያለያያት እየሞከረ ነው። ይሄ ልጅ አብሮ አደጓ ነው እንጂ ከሷ ምንም ነገር ላይፈልግ ይችላል። በፊት በእርግጥ ግን ሊያገባት ይፈልግ ነበረ ፍቅረኛ እንዳላት ስለማያውቅ ማለት ነው የአብሮ አደጓ የጽናት። አሁን ላይ ግን ኪራ ፍቅረኛዋና እጮኛዋ እንደሆነና ሊያገባት እዚህ እንደመጣ ስላወቀ ምንም ነገር አላለም። ኪራ ግን ያዙ ልቀቁኝ እያለ እንጣጥ እንጣጥ እያለ ነው። ስለዚህ ኪራ ሰከን በል ነው ምለው እኔ። ምክንያቱም ቀስ የተባለ ነገር ወይም ደግሞ ቀስ ብሎ እንትን የተባለ ነገር በጣም ጥሩ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ውድ የማከብራችሁ የምወዳችሁ የቻናሌ ቤተሰቦች፣ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። Subscribe የሆናችሁ ደግሞ ስለምትሰጡኝ ሀሳብ አስተያየት አመሰግናለሁ። እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ የጽናት ድራማ ወዳጆች፣ አድናቂዎች ይህንን ቪዲዮ እያያችሁ ነው። ስለዚህ 13,100 subscribe ገብተናል። አሁንም ወደ 14,000 subscribe ቶሎ እንገባለን ብዬ አስባለሁ። ደግሞም 13,000 አስገቡኝ ብያችሁ ነበር። 13,000 አስገብታችሁኛል። በጣም ነው የማመሰግነው። አሁንም ደግሞ ወደ 14,000 subscribe እንደምታስገቡኝ አልጠራጠርም። ደግሞም አታሳፍሩኝ። ምክንያቱም ይህንን ቪዲዮ የምታዩ subscribe አድርጉኝ ብዬ ያው እኔ በፈጣሪ በአላህ በምናምን ምናምን ብዬ አልጠይቃችሁ። ለምንድን ታውቃላችሁ? እናንተ በፍላጎታችሁ ወዳችሁ ቪዲዮን ወዳችሁ እኔን ማበረታታት ፈልጋችሁ subscribe እንድታደርጉኝ ነው የምፈልገው እንጂ እኔ በፈጣሪ በእንትና በእንትና ስላልኳችሁ፣ በምትወዱት በእናታችሁ በአባታችሁ ስላልኳችሁ subscribe እንድታደርጉኝ አልፈልግም። ምክንያቱም ወዶ ሊያበረታታችሁ የፈለገ በርቺ አሪፍ ነው የሚል ሰው subscribe ማድረግ ይችላል። በቀጣይም ደግሞ የምሰራው ቪዲዮ ላይ ስለሚመጣ፣ ግን በፈጣሪ በእንትና በእንትና ብለን በአላህ ምናምን ብለን የምንጠይቀው ነገር ለጊዜው ነው እንጂ ቀጣይ ላይ መተው ላያዩት ይችላሉ ማለት ነው። ስለዚህ እኔ የምፈልገው ቋሚ ቤተሰብ ነው። ከዚህ በኋላ የራሴንም ስራ በደንብ አድርጌ በተለይ ስደት ላይ ያላችሁ ሰዎች፣ በተለይ ስደት ላይ ያለን ብዙዎቻችን ስደት ላይ ነን ያለነው እና ደክሞናል። አገራችን መግባት እንፈልጋለን። የተለያዩ ስራዎችን አገራችን ገብተን መስራት እንፈልጋለን። ስደት በጣም አንገሽግሾናል እና ያንን ነገር ደግሞ እኔ ማበረታቻ፣ እኔም እንደናንተ ስደት ላይ ነው ያለሁት። ወደ ሀገር ልገባ እያሰብኩ ነው። ፈጣሪ ከፈቀደ ከአንድ አመት በኋላ ወደ ሀገር እገባለሁ። ስለዚህ ምን ብናረግ ጥሩ ነው? ሀገር ለመግባት ስናስብ ምን ማድረግ አለብን? ምን ብንወስድ ጥሩ ነው? ምን ባንወስድ ጥሩ ነው? ሀገርስ ገብተን ደግሞ ለመስራት ምን ያህል ገንዘብ ያስፈልገናል? በትንሹስ እንዴት ነው መጀመር የምንችለው የሚለውን ነገር የተለያዩ ነገሮችን ሀሳቦች በዚህ ቻናል ላይ ይዤላችሁ ስለምመጣ እናንተም ደግሞ subscribe አድርጉ። እኔ ለጊዜው ደግሞ subscribe ኡ እናንተ እስከሚጨምር፣ ቤተሰብ እስከምንጨምር ድረስ በድራማዎች እሰራለሁ። የጽናት ድራማ ካለቀ በኋላ ደግሞ ሌሎችንም ድራማ እየሰራሁኝ በራሴን በቪዲዮ ደግሞ እመጣላችኋለሁ ማለት ነው። በተለይ ልትወዱት የምትችሉትን ቪዲዮ ነው ይዤላችሁ የምመጣው። በቪዲዮ ቀርቤ በደንብ አድርጌ ነው ማብራራላችሁ፣ በደንብ ነው የምናወራበት ማለት ነው ውዶቼ። እና ስለዚህ የጽናት ድራማም እንግዲህ በደንብ የምንወደው የምናከብራቸው ተዋናዮች ያሉበት ነው እና ስለዚህ በተለይ ብዙዎቻችሁ ውዶቼ የኪያ ጓደኛ ኪራን አፍቅራ እየተንገበገበች ነው። የማይሆን ስሜት እየተሰማት ነው። ቤቴን ተገላገልን ብዬ ሳስብ ቤቴን በእርግጥ አሁን ልትወጣ ልትመጣም ትችላለች ከተፈታች ከእስር ቤት፣ መቼም እሷ አትሞትምና። ስለዚህ አሁን ላይ ደግሞ የኪያ ጓደኛ ኪራን አፈቀርኩት ብላለች። ፍቅር ይዞኛል ከኪራ ብላለች። ምኝታ ክፍል ገብታ ጸረኑ ሁላ ክፍሉ ሁላ የእሱ ጸረን ነው እያለች ሌላ ነገር እየፈጠረች ነው። ስለዚህ የኪያ ጓደኛ ምክር ያስፈልጋታል። በጭራሽ ኪራን ከጽናት ለይታ ለእሷ ለማታደርገው ነገር ለምን ትለፋለች? ስለዚህ I don't know፣ በጣም ከባድ ነው እውነት ለመናገር። እና አሁን ላይ የኪያ ጓደኛ እየሄደችበት ያለችው ነገር በጣም ነው የሚያስጠላው። ስንት ወንድ በሞላበት እንዴት ኪራን ታፈቅራለች? አስቡት እንግዲህ ይሄ ነገር ፍለጋ ነው። ሰኒም ደግሞ ክብሮም መጥቶ ሰኒና ክብሮም አንድ ላይ ሆኖ ማየት እፈልጋለሁ። ናሆምና ምሩም ታርቀው አንድ ቦታ በደስታ በፍቅር ባያቸው በጣም ደስ ይለኛል። በተለይ ናሆምና ምሩ ከተለያዩ በኋላ፣ ጽናትና ኪራም ወደ ክፍለ ሀገር ከሄዱ በኋላ በቃ ድራማው ትንሽ ተቀዛቅዟል ማለት ነው። ቤተሰቦቼ ተመለሱ ወደ ቤታችሁ።